መገንባት ከጀመረበት ጊዜ አንስቶ እስካሁን በነበረው ሂደት ኢትዮጵያ ላይ ሲደርስ የነበረውን ጫናስ እንዴት ይገልጹታል?
እንግዲህ ኢትዮጵያ ላይ ሲደረግ የነበረው ጫና ከብዙ ዓመታት ጀምሮ ነው። ብዙ ጊዜን የወሰደ ነው። ለምሳሌ ኢትዮጵያ ላይ ጫና ለመፍጠር በ1870ዎቹ ውስጥ የነበረው ጦርነት በኢትዮጵያና በግብጽ መካከል የነበረው አንዱ ጫና ነው። ኢትዮጵያ አሸናፊ ሆና ብትወጣም እሱም ጫና ነው፣ ራሱ የወንዙን ምንጭ ለመቆጣጠር የተደረገ ነው ብሎ ማለት ይቻላል። ከዛም በኋላ በተለያዩ ሁኔታዎች የነበሩ ጫናዎች አሉ። ኢትዮጵያ እንደምታውቀው በአባይ ወንዝ ላይ ምንም የተጠቀመችው ነገር የለም፣ ያለማችው ነገር የለም። ለማልማትም ደግሞ ሀብት ያስፈልጋል፣ አቅም ያስፈልጋል። ይሄን ሀብት ደግሞ በራሷ የለችም ይቺ ሀገር። እንደምታወቀው ከብዙ ዓመታት ጀምሮ ሀሳቦች ቢኖሩም ግን ለመገንባት ስራ ለመስራት አቅሙ የለም፣ ገንዘቡ የለም። ስለዚህ አንዳንዴ የሚደረገው ወደ ብድር መሄድ ነው። ከትላልቅ ሀገሮች ወይንም financial institutions ብድር ለመጠየቅ ነው። እነኚህ ብድሮች በየቦታው ይታገድ ነበር። ዓለም ባንክ ጋር ቢካሄድ ወይም ሌላ አበዳሪ ድርጅት ጋር ሲካሄድ ይታገዳል። በግብጾች በሚያደርጉት ሸር ማለት ነው። እቺ ሀገር ገንዘብ አግኝታ በእነኚህ ወንዞች ላይ እንዳታለማ ጫና ሲደረግ የነበረበት ሁኔታ ነው ያለው። በዚህ ምክንያት እስከዛሬ ድረስ ሳይለማ ቀርቷል እንጂ አባይን የማልማት የነበረው ሀሳብ አሁን ብቻ የመጣ አይደለም። በተለይ ከ60ዎቹ ከ50ዎቹ ጀምሮም የነበረ ነው። ከዛ በፊትም የነበረ ነው። ግን የአቅም ጉዳይ ስለሆነ ለዛ አልበቃም። አሁን ግን በራሳችን አቅም አሁን እኮ በኢትዮጵያን ብቻ በራሳችን ኃይል ብቻ እንድንሰራ የተደረገው ሌላ አማራጭ ስለሌለ ነው። ሌሎች dam ኦች እኮ ግድቦች ሌላ ሀገር የሚሰሩት አፍሪካ ሀገር ሱዳንም ውስጥ ሌላም ጋር በብድር ነው የሚሰራው ወይ በሌላ ነገር ነው። እኛ ጋር ግን ያንን ማግኘት ስላልቻል በራሳችን አቅም የገባንበት ነው። ይሄን የገባንበት የተለያዩ ጫናዎች በውጪ ስላሉ ነው። ብድር ለማግኘት አይቻልም ወይ ድጋፍ ለማግኘት ስለማይቻል በራሳችን ኃይል የገባንበት ሁኔታ ነው እና እንደ አጠቃላይ ብዙ አይነት ጫናዎች በተለያየ መልኩ የነበረበት ሁኔታ ነበር ማለት ይቻላል።
በአሜሪካ በሶስቱ ሀገራት መካከል እንዲደረግ ሲፈለግ የነበረው ስምምነት የነበረው ጫና ምን ይመስላል?
እንግዲህ መጀመሪያ ነገር ወደ አሜሪካ የተኬደበት የዚህ ታላቁ ህዳሴ ግድብ ግንባታ ከተጀመረ ጀምሮ ድርድሮች ሲደረጉ ነበሩ። ግን ውጤታማ አልሆነም ድርድሩ። ስለዚህ እስቲ ታዛቢ ያስቀምጠን እንደራደር ወደሚባል ነው የተኬደው። አሜሪካ ታዛቢ ልሁን አለች። በታዛቢነት እንድትቀጥል ሶስቱ ሀገሮች ሲደራደሩ የታዛቢነት ሚና እንድትጫወት ነው፣ እንድትመለከት ነው። Observer ማለት ታዛቢ ማለት እንደዛ ነው። So በዛ ልክ ነው የተኬደው። አሜሪካም የተኬደው ወደ ዋሽንግተን የተኬደው በዛ አግባብ ነው። የሆነው ግን በድርድሩ ውስጥ አሜሪካ ሚናዋን ከታዛቢነት ወደ አዛዥነት ወይንም የስምምነት document ወደ ማዘጋጀት ገባች። ይሄ ራሱ ጫና ነው ማለት ነው። የተፈለገው የታሰበው ሌላ፣ እያደረጉ የነበረው ግን ጫና የተቀላቀለበት አይነት አካሄድ ስለሄዱ ኢትዮጵያ ይሄ የሀገሬን ጥቅም ይነካል፣ ይጎዳል፣ በዚህ document አልፈርምም፣ አልቀጥልም ብላ የወጣችው በዚህ ምክንያት ነው። ስለዚህ የነበረውን ሚና እና ኢትዮጵያ አስባ የነበረውን የታዛቢነት ሚና ከመጫወት የወጣ ጉዳይ ስለነበረ ጫና ፈጥራብን የሆነ ፊርማ እንድንፈርም የተደረገበት ሁኔታ ስለነበረ ልንወጣ ችለናል ማለት ነው። ከዛም
ከሶስትዮሽ ሀገራት ምክክር ባሻገር የኢትዮጵያ የተለየ አቋም ምንጩ ምንድን ነው? ምን ሚስጥር አለው?
ምስጢሩ ሀብታችንን እንጠቀም ነው። ሀብቱ የኛ ነው፣ የጋራ ነው። In fact እነሱም ይጠቀማሉ፣ ሌላውም ይጠቀማል። ግን እኛ መጠቀም የሚገባንን ነገር አልተጠቀምንም። በዚህ ሀብታችን በአባይ ወንዝ ላይ አልተጠቀምንም። ስለዚህ እንጠቀም ነው። ቅድም ባልኩት መሰረት በተለያዩ ምክንያቶች እስካሁን ቆይተዋል። አገራችን ደግሞ ብዙ ችግር አለባት። በጣም በርካታ ሕዝብ ያላት ሀገር ነች። ሰፊ ሀገር ነች። መልማት አለባት። ሰው ለመልማት ደግሞ ያላትን ተፈጥሮ ሀብት መጠቀም የግድ ነው። በዚህ አግባብ ወደዚህ መግባቱ የግድ ነው የነበረው። አሁንም አባይ ወንዝ ብቻ አይደለም፣ ባለን ሀብት ላይ ሌሎች ወንዞች ላይም ማልማት መጠቀም አስፈላጊ ነው የሚሆነው። ካለዛ ከድህነት ልንወጣ አንችልም።
እንደዚህ አይነት ትላልቅ ፕሮጀክቶችን፣ ትላልቅ ግንባታዎችን ካልገነባን በስተቀር ከድህነት እንወጣለን ብለን ከመፎክር ውጪ በመሰረታዊነት ከዛ ችግር ልንላቀቅ አንችልም። ስለዚህ ኢትዮጵያ አሁን ጠንክራ እየያዘች ያለችው ያለኝን ሀብት ላልማ ነው። ይሄን ስንል ግን የአባይን ጉዳይ ግን እኛ ብቻችንን ውሃውን ገድበን አስቀርተን እንጠቀም አይደለም ያልነው። ውሃው ይፈሳል፣ ይሄዳል። ግን እኛም እንጠቀም እናንተም ተጠቀሙ ነው። በዚህ ላይ በደንብ ጠንክረን መስራት አለብን ከሚል አኳያ እየተሰሩ ያሉ ስራዎች በዚህ ልክ ነው። በቀጣይም መሰራት ያለበት በዚሁ አግባብ ይመስለኛል።
የሱዳንና የግብጽ የህዳሴ ግድብ ጉዳይን ወደ United Nations Security Council መውሰድ መሻት ከምን የመነጨ ይመስሎታል?
እንግዲህ ይሄ የዚህ በድርድሩ ሂደት ውስጥ የነበረው፣ ድርድሩ ወደ 10 ዓመት አካባቢ ነው አሁን እየወሰደ ያለው። በድርድሮቹ ውስጥ በተለይ የግብጽ ፍላጎት የነበረው ጉዳዩን ዓለም አቀፋዊ የማድረግ ጉዳይ ነው የነበረው። ይሄ ጉዳይ ወደ UN ም ወደ ሌላም ሆኖ ዓለም አቀፋዊ አጀንዳ እንዲሆን አሁን ለማድረግ እንደተሞከረው ከብዙ ጊዜ ጀምሮ ይህንን ነበር ሲጥሩ የነበረው። ይሄን እኛ ደግሞ በእኛ በኩል ይሄ ጉዳይ የሶስቱ ሀገሮች ጉዳይ ነው፣ ሶስታችን ተደራድረን የምንጨርሰው ጉዳይ ነው። ወደ ሌላ መሄድ የሚገባው አይደለም። ቦታው እዚሁ ነው፣ ውጤትም የሚገኘው ከዚሁ ነው። ስለዚህ ወደ ሌላ መሄድ አያስፈልግም የሚል ነው ይዘን ስንከራከር የነበረው እንጂ እነሱ ወጣ ገባ የሚሉበት አንዱ ጉዳይ ወደ ተለያዩ ሀገራት፣ ወደ UN፣ ወደ ሌላም ለመሄድ ነው። አሜሪካም የተከደው በዚህ ምክንያት ነው። በፊትም so በዚህ ልክ አሁን የመጀመሪያ አይደለም የሄዱት፣ በዚህ በፊትም ሞክሯል፣ ጽፏል ብዙ ቦታ። እንደምታውቀው አረብ ሊግ ላይም አመልክተው ያው ውሳኔውን ወደዛ እንደተጻፈ፣ ወደ UN እንደጻፉት የምናውቀው ጉዳይ ነው። ስለዚህ ሁሉም ጋር የመሮጥ ሁኔታ ነው የነበረው። ይሄ ለምንድን ነው? እንደው በሆነ አጋጣሚ ጫና ለመፍጠር፣ ሌሎች ሀገሮችም ሌሎች ድርጅቶችም ኢትዮጵያ ላይ ጫና እንዲፈጥሩ ለማድረግ ነው። አንዳንድ ጊዜ ከእውነት የራቀ ነገሮችን እያቀረቡ ኢትዮጵያ ግብፅን ከምድረ ገጽ ለማጥፋት እንዳሰበች፣ ሱዳንን ለማጥፋት እንዳሰበች አይነት ነገር አድርጎ ነው የሚያቀርቡት። አሁንም ሲያቀርቡ የነበረው እንደዛ ነው። ግን እውነታው ያ አይደለም። እውነታው ያ አይደለም። እኛ ሱዳንን ወይንም ግብፅን ከምድረ ገጽ ለማጥፋት አይደለም፣ ለራሳችን ልማት ነው እየሰራን ያለ ነው። ስለዚህ የነሱ አካሄድ ብዙ ጊዜ ወደ ሌላ የሚወጡት፣ ወደ ሌላ ማየት የጀመሩት አሁን አይደለም፣ ከድርድሩ መጀመሪያ ጀምሮ ነው። So አሁን ደግሞ ፈጦ መጥቶ ወደዛ የሄዱበት እና በዚህ አጋጣሚ የተለያዩ ጥቅሞችን ኢትዮጵያ ላይ ጫና ፈጥሮ ራሳቸው ዞሮ ዞሮ አሁን የግብፅ ፍላጎት የመጨረሻው እንደው በዛም በዚህም የተለያዩ ነገሮችን ያነሳሉ እንጂ የሚፈልጉት ታሪካዊ የውሃ ተጠቃሚነትን ለማስጠበቅ ነው። ታሪካዊ የውሃ ተጠቃሚነት ማለት የ1959 እንደ አውሮፓውያን አቆጣጠር የፈረሙት ውል እኔ የሚያገኘው ውሃ ከ55.5 ቢሊዮን ኩቢክ ሜትር መቀነስ የለበትም፣ ሄዶ ሄዶ በፊት ስሉ እንደነበረው ማለት ነው። ስለዚህ ይሄን ጫና ለመፍጠር ነው እየሄዱ ያሉት። ይሄ ደግሞ እንግዲህ ሀቁ እየታየ ውሳኔ የሚያገኝበት ሁኔታ እየተፈጠረ ያለ ይመስለኛል።
ምናልባት የህዳሴው ግድብ መገንባት Egypt የምታገኘው ውሃ ላይ ተጽዕኖ ይኖረዋል?
ምንም significant የሆነ ተጽዕኖ የለውም። ምንም የሚጎዳቸው ነገር አይደለም። ይሄ በተለያየ መልኩ ተገልጿል። የኛ ባለሙያዎች አይደሉም፣ የሱዳንና የግብጽ ባለሙያዎች ያውቁታል ጉዳት እንደማይደርስባቸው። በተለይ ሱዳን ትልቅ ጥቅም የምታገኝ ነች፣ ይታወቃል። በተለያየ ጊዜ ባለሙያዎች ቦታው ድረስ ሄደው አይተዋል። ሚኒስትሮች ሳይቀሩ እዛ ሄዷል ህዳሴው ግድብ ጋር። በዚህ ሂደት ውስጥ በተለይ ሱዳኖች ባደረጉት recommendation ወይንም ምክር ሀሳብም ያሻሻልናቸው ነገሮች አሉ። በግንባታውም በሌላው አብረን እየሄድን ነበር ማለት ነው። ምንም ጉዳት የሚያመጣ ነገር አይደለም። ይሄ እነሱም ያውቁታል። Significant የሆነ ችግር አያመጣባቸውም፣ ይረዳሉ። ግን ሄዶ ሄዶ አሁን የወደፊቱ ሀሳብ እየሆነባቸው የመጣ ይመስለኛል። ኢትዮጵያ future development ወደፊት የመልማቱ ጉዳይ ሀሳብ እየሆነባቸውም የመጣ ይመስለኛል እንጂ አሁን ብዙ ችግር እንደሌለብን፣ ብዙ ችግር እንደማስከትልባቸው ሁለቱም ያውቃሉ። ሱዳን በተለይ በጣም በከፍተኛ ደረጃ ተጠቃሚ ነች። አሁን እንደምትለው ሱዳንን 20 ሚሊዮን ሕዝብ እንዲህ ያደርጋል፣ የሱዳንን dam ያበላሻል የሚለው ነገር ውሸት ነው። ምንም በተጨባጭ የሚታወቅ ነገርም የለም። የእነሱ ባለሙያዎችም ያውቁታል የሚል ነገር ነው ያለው።
በህዳሴ ግድብ ጉዳይ ላይ የአፍሪካ ህብረት ሚና ምንድን ነው? ምናልባትም ይህንን ጥያቄ የማነሳው ግብፅም ሆነች ሱዳን ከአፍሪካ ህብረት ባሻገር ሌላ አካልን የመፈለግ ሚስጥር የተለየ ነገር ምን ስላለ ነው የሚለውንም ትንሽ ጎላ አድርገው ቢያነሱልኝ።
እንግዲህ ወደ አፍሪካ ህብረት የተከደበት የእኛ ፍላጎት ከበፊትም ጀምሮ በድርድሩ በተሟላ መልኩ ካልተሳካ በ DOP መሰረት ወደሚኬደው ይኬዳል ነው። አሁን ወደ AU የተኬደበት ከአሜሪካ መልስ ነው። እንደምታውቀው መጀመሪያ የሄደችው ወደ አሜሪካ ነው። እኛ ግን AU መርጠን ወደ AU እንድንመለስ ሆነ። ሌሎችም ደገፉ። AU ስራውን በአግባቡ ጀምሮ ነበር የማደራደሩ። AU እንደው ready made የሆነ ነገር፣ የተሰራ ነገር ይሄ ነው ብሎ የሚሰጠን ነገር የለም። AU መድረኩን መፍጠር ነው፣ እንድንግባባ፣ ሶስቱ ሀገሮች እንዲግባቡ መጣር ነው፣ ጥረት ማድረግ ነው። ይሄን አድርጓል። በወቅቱ የነበረው የደቡብ አፍሪካ ፕሬዚደንት ነበሩ። ጉዳዩን ለምን የ AU ፕሬዚደንት chair ስለነበሩ በዛ ልክ ነበር ሲኬድ የነበረው። ብዙ ተለፍቷል፣ ሄዷል። ከዛ በኋላ የ chairmanship ኡ ወደ DRC ኮንጎም ከተላለፈ በኋላ ፕሬዚደንቱ ጥረት ሲያደርጉ ነበር። የሶስቱን ሀገራት መሪዎችንም አነጋግረው ብዙ ነገሮችን ተክዷል። ግን በ AU ድርድር ውስጥ እንግዲህ AU ን መጀመሪያም ወደ AU መምጣት አለበት፣ የአፍሪካ ችግር በአፍሪካውያን ይፈታል የሚል አቋም ይዘን ስንከራከር የነበረው ኢትዮጵያ ነው። በኋላ ግን እነሱም እንደምንም ገቡ፣ ከአሜሪካ መልስ ማለት ነው። በድርድሩ ውስጥ ግን ወጣ ገባዎች ነበሩ። AU በሚመራቸው አንዳንዴ ከድርድሩ የመቅረት፣ አንዳንዴ ያልሆኑ ነገሮችን በመፍጠር ድርድሩ በተሳካ ሁኔታ እንዳይሄድ ችግር ሲፈጠር ነበር። ለመውጣት ይጥሩ ነበር ማለት ነው። So በዚህ ልክ እኛ የአፍሪካ ህብረት ይህን ነገር ይፈታዋል የሚል እምነት አለን። ወደፊትም ይህንኑ ይዘን ነው የምንቀጥለው። የነሱ ግን በድርድር ውስጥ ንጹህ ልቦና ይጠይቃል። ሀቅን ይዞ መሄድን ይጠይቃል። ንጹህ ልቦና ይዘህ ካልሄድክ፣ በሀቁ ላይ ተመስርተህ ካልተደራደርክ ውጤታማ የሆነ ስምምነት ሊመጣ አይችልም። እኔ በኔ እይታ ወደ AU የገቡት እነኚህ ሰዎች እንዲሁ በግፊት አሜሪካን ወደዛ ሂዱ፣ ሌላውም ወደዛ ሂዱ፣ ወደ AU ሂዱ ስለተባለ ካልሆነ በስተቀር ከልብ AU ይሄን ድርድር በተሳካ ሁኔታ ይፈጽማል፣ ያደራድርናል የሚል እምነት ያላቸው አይመስለኝም። በኔ ግንዛቤ ማለት ነው። ስለዚህ በየጊዜው መውጣትን ይፈልጋሉ። So መጨረሻ ላይ አሁን አፍሪካውያን ነን፣ ሶስቱ የአፍሪካ ሀገሮች ነን። አረብ ሊግ ጋር የሚኬድበት ጉዳይ አይገባኝም ለኔ። AU አለ። AU ድርድሩን ጀምሯል፣ አልጨረሰም። ይሄ ነው አላለም፣ አልቻልኩም አላለም። የሰጠው statement የለም። በመሀል ተነስቶ አረብ ሊግ ላይ UN ላይ መሄድ አስፈላጊ አይደለም። ግን ሰዎቹ እንደዚህ አይነት ቅድም ባልኩት መሰረት ይሄ ነገር ጎልቶ እንዲወጣ ሁሉም እንዲያውቀው አይነት ነገር ስለሚፈልጉ ጫና ለመፍጠር የሚጥሩት ጉዳይ ነው ብዬ ነው የሚወስደው።
Okay። ከዚህ ባሻገር እንግዲህ በተለይ የ United Nation Security Council ከዚህ በፊት ከነበረው ፍላጎትና አቋም በተሻለ መልኩ ጉዳዩ በአፍሪካ ህብረት እንዲታይ አቋም የያዘበት ሁኔታ ተፈጽሟል። የዚህ ምንጩ ምንድን ነው? ምን ሚስጥር ከጀርባው አለ?
እንግዲህ አንደኛ ነገር በዚህ ጉዳይ ላይ ሊያደራድር የሚችል፣ ሊያቀራርብ የሚችል ከአፍሪካ ህብረት በላይ ሊኖር አይገባም ብሎ ያመነ ይመስለኛል። ቅርብ ያለው AU ነው፣ አፍሪካ ህብረት ነው፣ UN Security Council አይደለም። ስለዚህ ወደዚህ ተመልሶ እዚሁ ይታይ ማለቱ ትክክለኛ አቋም ይመስለኛል። ድርድሩ ምንም ይሁን ምን በአፍሪካ ደረጃ መታየት አለበት። የአፍሪካ ሀገሮች ናቸው። ይሄ ሀብት ያለው አፍሪካ ውስጥ ነው። የአፍሪካ ጉዳይ በአፍሪካ ሊታይ የሚለውን እሳቤ የወሰዱ ይመስለኛል። አንድ ይሄ። ሁለተኛ ሀቁንም የተረዱ ይመስለኛል። በአሁኑ ጊዜ ኢትዮጵያ ሀቅ ይዛ ነው እየተከራከረች ያለችው። ፍትሐዊ ጥያቄ ነው ያላት። ይህንን ጥያቄም የተረዱ ይመስለኛል። እዛው በቅርብ ያለው ጎረቤት ወይንም በቅርብ ያለው አፍሪካ ህብረት ጉዳዩን እንዲፈታ ማድረግ ማስቀመጥ ትክክልም ይመስለኛል፣ መሆንም ያለበት ነው። እኛም ስንል የነበረው እዛ መድረስ የለብንም፣ ወዲያና ወዲህ መሮጥ የለብንም። እዚሁ ከቻልን ትልቁ መፍትሄ ማውጣት የምንችለው በሶስቱ መካከል ያለው ድርድር ነው። ተስማምተን technical ም legal ም መፍታት የሚቻለው። ካልሆነ ግን AU ሊዳኘን ይችላል የሚል አቋም ነው የነበረን። ያ ነው UN Security Council ም የወሰነው ማለት ነው እና ትክክልም ነው ብዬ ነው የሚወስደው።
የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ለ United Nation Security Council ስለ ሁኔታው በደንብ አብራርተው በራስ መተማመናቸው ከፍ ባለ ሁኔታ ሲገልጹት ነበር። የዚህ ሚስጥር ምንድን ነው? ምንድን ነው በዚህ ልክ አቋማቸውን ለመግለጽ ያነሳሳቸው?
የዚህ ምስጢር ትልቁ ነገር ሀቁን መያዝ ነው። Fact ኡን፣ መሬት ያለውን እውነታ መያዝ ነው፣ ይዞ መከራከር ነው። እውነታ ከያዝክ፣ ሀቁን ይዘህ ከተከራከርክ የትም ቦታ አታፍርበትም። አንዱ ትልቁ ነገር እሱ ነው። ሁለተኛው ነገር ሀቅ ይዜ ወይም እውነት አለኝ ብለህ ደግሞ እንዲሁ ዝም ብለህ ይዘው ከተቀመጥክ ሌላው አይረዳልህም። በትክክል ግልጽ በሆነ ቋንቋ address ማድረግ መግለጽ መቻል አለበት ማለት ነው። ዶክተር ስለሺ ያደረገው ይሄንን ነው። ሀቁን ይዘናል፣ ፍትህ አለን፣ የሌላን አልጠየቅንም፣ ሌላን እንጉዳ አላልንም፣ ባለን ሀብት እንጠቀም ነው ያልነው። ይህንን በአግባቡ መግለጽና ሌላው እንዲረዳ ማድረግ ትልቅ ነገር ነው። እሳቸው ያደረጉት ይህንን ነው የሚመስለኝ። So በዛም አንዳንዴ ከባለቤቱ የምትሰማውና ከሌላው የምትሰማው ነገር ሌላ ጉዳይ ሊሆን ይችላል። እነኚህ ሰዎች የ UN Security አባላትም በተለያየ መልኩ ይህን ነገር ሊሰሙት ይችሉ ይሆናል። ግን በዚህ ልክ የኢትዮጵያን አቋም፣ የኢትዮጵያን እውነታ፣ መሬት ያለውን ጉዳይ መረዳት መቻል፣ ማስረዳት መቻል ትልቅ ነገር ነው። ከዛ የመነጨ ይመስለኛል ይህንን ጉዳይ ለዚህ ያበቃው።
እንግዲህ ኢትዮጵያ የአፍሪካ ህብረትን ከመመስረት አንጻር ላቅ ያለ ሚና እንደነበራት ታሪክም ያወሳል። ትላንትም በዓለም አደባባይ የአፍሪካን ነጻነት ያወጀች ሀገር እየተባለች ትገኛለች እና ከዚህ አንጻር ኢትዮጵያ ከታሪኳ አትርፋለች ማለት እንችላለን።
አዎ፣ አትርፋለች። በተሟላ መልኩም ባይሆን አትርፋለች ማለት ይቻላል። ኢትዮጵያ በነገራችን ላይ የአፍሪካ ህብረትን መመስረት ብቻ ሳይሆን የዓለም መንግስታትን ለመመስረትም ድርሻ አላት። ይታወቃል። ከአፍሪካ ሀገሮች ምን አይነት ሚና ስትጫወት እንደነበረ በአፍሪካ ህብረት ምስረታም የታወቀ ነው። ሁሉም የሚያውቀው ነው። በዓለም መንግስታት ምስረታ ውስጥም የራሷን ድርሻ ስታበረክት የነበረች ሀገር ነች። ይሄ ይታወቃል። በዛ ልክ ድጋፏን ማግኘት የሚገባትን ነገር እውቅና አግኝታለች ወይ ብትል አይደለም፣ በዛ ደረጃ አይደለም። ለምን ይህን ስራ ሰርታለች፣ ሰው recognize ያደርጋል፣ ይታወቃል። ግን ደግሞ አገሪቷ ጎልታ እንዳትታይ ያደረገችው አስተዋጽኦ፣ የተጫወተችው ሚና እንዳይጎላ ያደረገው ድህነታችን ነው። በደንብ መውጣት አልቻለም ማለት ነው። ስለዚህ አሁንም የሚያውቁት ያውቃሉ ኢትዮጵያ ምን አይነት ሀገር እንደሆነች፣ ነፃነቷን ጠብቃ የኖረች የአፍሪካ ሀገር እንደሆነች የሚያውቁት ያውቃሉ። ግን በዛ ልክ ግን ተሰሚነት እንድታገኝ፣ የታወቀች ሀገር፣ የተጫወተችው ሚና value እንዲያገኝ፣ ዋጋ እንዲሰጠው አለመደረጉ የድህነታችን ምክንያት ነው። So በጋራ በዛ ልክ ሄደን ቢሆን ኖሮ ይህች ሀገር ከትላልቆቹ ሀገር ውስጥ የምትሰለፍ ሀገር ነው የነበረችው በታሪኳ ስናይ ማለት ነው። ግን ይሄን ጉዳይ በዛ ልክ ተጠናክረን፣ ልማታችንን አጠናክረን ሄደን በዛ ብንሄድ ኖሮ ዛሬ እነኚህ ታሪኮች በጣም ጎልተው ይወሩ ነበር። ሁሉም ያወራ ነበር። አሁን የማያወሩ የለም ማለት አይደለም፣ ግን በዛ ልክ እየተወራ አይመስለኝም። አሁንም ግን ለዚህ አስተዋጽኦ አድርጓል ወይ ለተባለው አድርጓል በተወሰነ መልኩ ይመስለኛል። ግን በተሟላ መልኩ ነው ብዬ ለማለት ያስቸግረኛል።
እንግዲህ የህዳሴ ግድብ ጉዳይን የ United Nation Security Council ወደ አፍሪካ ህብረት መርቶታል። ጉዳዩ ገና አላለቀም፣ እልባት አላገኘም። ግን የሆነ ምዕራፍ ለመራመድ ችሏል እና ከዚህ በኋላ ከፍተኛ ድርድር ከአፍሪካ ህብረት ጋር ይጠበቅባቸዋል። እንደ ውሃ መስኖና ኢነርጂ ሚኒስቴር ይህን ነገር በተሳካ ሁኔታ እንዲጠናቀቅ ምን እቅድ ይዛችኋል? ምንስ ለመስራት እያሰባችሁ ነው?
እኛ እንደ ሀገር በዚህ ድርድር ላይ መፍትሄው የሚሆነው በንጹህ ልቦና ከሶስቱም ሀገሮች ጋር መደራደር ነው። እውነታዎቹ መሬት ላይ ያሉ ይታወቃል። ወንዙም ይታወቃል። እነሱ ምን እንደተጠቀሙ ይታወቃል። ኢትዮጵያ ምን ደረጃ እንዳለች ይታወቃል። ይሄን በንጹህ ልቦና መረዳት ነው የመጀመሪያው። ከዛ በኋላ መግባባት ይቻላል። ድርድር ማለት ሰጥቶ የመቀበል አይነት ነገር ነው። የሚቻሉትን ነገሮች እኛ እያልን ነው። ከበፊትም ጀምሮ እንደራደር፣ ቁጭ ብለን እንይ ነው። አሁንም ይህንኑ ነው የምንቀጥለው። ዝም ብለን 86% ከዚህ ነው የሚመነጨው ወይንም 77 ቢሊዮን ኩቢክ ሜትር ከኢትዮጵያ ነው የሚሄደው እና ይህን ገድበን መያዝ አለብን፣ እንዲህ ማድረግ አለብን አላልንም። እናንተም ተጠቀሙ እኛም እንጠቀም ነው የኛ ጥያቄ። ይሄ ድርድር አሁን መቀጠል አለበት። እንደ ካሁን በፊቱ ግን እኛ የታሪካዊ ተጠቃሚነት መብታችን ይጠበቅ የሚለው የግብጽ ፕሮፓጋንዳ ሊሰራ አይችልም፣ ሊሆንም አይችልም። አሁን ባለንበት ዘመን እኛም እንጠቀም እነሱም እንዲጠቀሙ ነው። ይሄን ደግሞ በድርድር እንፍታው ነው። ድርድሩ በዋናነት በሁለት መልክ ነው ሲካሄድ የነበረው። Technical ድርድሮች አሉ፣ የህግ ድርድሮች አሉ፣ legal የሚባሉ ነገሮች አሉ። ይህንን አጠናክሮ መቀጠል ነው። ይህን ደግሞ የአፍሪካ ህብረት በአግባቡ አደራድሮ መፍትሄ ሊያሰጥ ይችላል የሚል ግምት ነው አለኝ። በዚህ ልክ ከህን ፍትሃዊ በሆነ መልክ ሁላችንም ሶስቱም ሀገሮች ከተደራደሩ መፍትሄው እዚሁ ነው ያለው። መፍትሄው ያለው AU ም አይደለም፣ አፍሪካ ህብረት ጋርም አይደለም፣ UN አይደለም፣ አረብ ሊግ አይደለም። እዚሁ ከኛ መካከል ከሶስቱ ሀገራት የሚወጣው መፍትሄ ነው ሊገዛን የሚችለው ሶስታችንም። So በዚህ ልክ ኢትዮጵያ በፊትም በዚህ እንቀጥል ነው። አሁንም አቋማችን ድርድራችን እንቀጥል፣ ተስማምተን ሁላችንም ወደ ስራችን እንግባ የሚል ነገር ነው ያለ።
የህዳሴ ግድብ ባለቤት የኢትዮጵያ ህዝብ ነውና ከኢትዮጵያ ህዝብ ይሄ ግድብ አልቆ ለታቀደለት ዓላማ እንዲውል ምን ይጠበቃል? ምን ይመክራሉ?
እንግዲህ ይሄን የታላቁ ህዳሴ ግድብን ልዩ ከሚያደርጉት ነገሮች አንዱ ይሄ ፕሮጀክት የውሃ ሚኒስቴር ፕሮጀክት ብቻ አይደለም፣ የአንድ አካል ፕሮጀክት ብቻ አይደለም፣ የኢትዮጵያ ህዝብ ፕሮጀክት ነው። የእያንዳንዱ ዜጋ ፕሮጀክት ነው። ሁሉም የተሳተፈበት ልዩ የሚያደርገው ይመስለኛል። በዓለምም ልዩ የሚያደርገው ይሄ ይመስለኛል። እያንዳንዱ ዜጋ ባለው በሌለው ባይኖረው እንኳ በሀሳብ የሚደግፈው ትልቅ ፕሮጀክት ነው። እንደ ተራ ፕሮጀክት የሚታይ አይደለም። ይህን ፕሮጀክት ለማሳካት ደግሞ ህዝቡ ከጫፍ ጫፍ ሲንቀሳቀስ ነበረ። በገንዘቡ፣ በእውቀቱ፣ በሌላው ሲንቀሳቀስ የነበረ ነው። ይሄ መቀጠል ያለበት ነው ስራ ላይ እስከሚውል ድረስ። በተለይ ደግሞ አሁን በቅርቡ በሚነሱ ችግሮች በግብጽ በኩል በሌላም በኩል የሚነሱትን ነገሮች የኢትዮጵያ ህዝብ በአንክሮ ነው የሚከታተለው፣ በጥብቅ ነው የሚከታተለው ከህዳሴ ጋር የተያያዙትን ጉዳዮች። በዚህ ረገድ በተለይ እዚህ ሀገር ያለ ህዝብ ብቻ አይደለም፣ እዚህ ሀገር የሚኖር ኢትዮጵያዊ ብቻ አይደለም፣ ውጭ ያለው በተለይ ያደረገው አስተዋጽኦ በጣም በጣም ትልቅ ነው። ከትላንትና ጀምሮ ትላንትናም በኒውዮርክ ሰልፍ ወጥቷል። UN Security Council ፊት ለፊት ወጥቶ የኢትዮጵያን መብት የኢትዮጵያን ጥቅም የሚጎዳ ነገር እንዳይሰራ የሚል ነገር ማለት ነው። ይሄን በግለሰብም ባለሙያዎች የትም መድረክ ላይ እየገቡ በተለያዩ ሚዲያዎች እየቀረቡ ትልቅ አስተዋጽኦ ነው ያደረጉት። ይሄ ሊመሰገን ይገባል። እዚህ ያለው ብቻ አይደለም ማለት ነው። ስለዚህ በቀጣይም ይሄ መቀጠል አለበት። ይሄን ሀገር ይሄ የታላቁ ህዳሴ ፕሮጀክት የአንድ ፖለቲካ ፕሮጀክት አይደለም። አንድ የፖለቲካ ፓርቲ የሚደግፈው ሌላው የሚጥለው አይደለም። የሁሉም ኢትዮጵያዊ ነው። በፖለቲካ ሊለያይ ይችላል፣ ሰው የተለያየ ፓርቲ አባል ሊሆን ይችላል። በህዳሴ ግድብ ግን አንድ ሆኖ ይሄን በአንድነት ይሄን ፕሮጀክት ከግቡ ማድረስ ወሳኝ ነው። ለዚች ሀገር ወሳኝ ነው። የትም የትም ሀገር አንገታችንን ቀና አድርገን ለመሄድ የህዳሴን ግድብ ማጠናቀቅ ትልቅ አስተዋጽኦ አለው። ከዚህ አንጻር ኢትዮጵያውያን ካሁን በፊት በጀመሩት መልክ እዚህም ያለው ውጭም ያለው በሙያውም በሁሉም ነገር እንዲረባረብ እጠይቃለሁ።
በሚኒስትር ዴኤታ ማዕረግ የውሃ መስኖና ኤነርጂ ሚኒስቴር ሚኒስትር አማካሪ እንዲሁም የህዳሴ ግድብ የድርድሩ ኮሚቴ አባል አቶ ሞቱማ መካሳ እዚህ ተገኝተው ሰፋ ያለ ሀሳብ በህዳሴው ግድብ ዙሪያ ስለሰጡም በኦቢኤን አድማጭ ተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ታዳሚዎቻችን፣ በህዳሴው ግድብ ዙሪያ የ United Nation Security Council የወሰነውን ውሳኔ ተንተርሶ የጋበዝናቸው እንግዳ የነበረን ቆይታ ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። ከቀሪ የኦቢኤን ፕሮግራሞች ጋር መልካም ቆይታን ተመኘው።